የተባበሩት መንግስታት ድርጅት በኢትዮጵያ የስደተኞች ጉዳይ ድርጅት ዋና ኃላፊ ማውሪን አቺንግን ያልተፈቀደ ቃለ ምልልስ አድርጓል ሲል በአስተዳደራዊ ረፍት ማንሳቱን የፈረንሳይ ዜና አገልግሎት ዘገበ። ህወሓት በወረራ በያዛቸው የአማራ ክልል አንዳንድ አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች መልሶ ማጥቃት መጀመራቸውን የዋግምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለስልጣናት ገለጡ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ትኩረት የተነፈገው ያለው በምስራቅ ወለጋና አካባቢው በንጹሐን ዜጎች ላይ የሚፈጸመው ጥቃት በአስቸኳይ እንዲቆም ጥሪ አስተላለፈም። በአካባቢው የአማራ ብሔር ተወላጆች በዘር እየተለዩ ግድያ በተደጋጋሚ እንደሚፈጸምባቸው በርካቶች ይናገራሉ። ዜናው በዝርዝር። የተባበሩት መንግስታት ድርጅት በኢትዮጵያ የዓለም ፍልሰተኞች ጉዳይ ድርጅት በእንግሊዝኛ ምህጻሩ አይኦኤም ዋና ኃላፊ ማውሪን አቺንግን ያልተፈቀደ ቃለ ምልልስ አድርጓል በማለት በአስተዳደራዊ ረፍት ከስራቸው ማንሳቱን የፈረንሳይ ዜና አገልግሎት ኤኤፍፒ ዘገበ። አቺንግና ባልደረቦቻቸው ከሌሎች ህወሓትን ከሚወግኑ ካሏቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣናት መረጃ እንዳይደርሳቸው ይገለሉ እንደነበር አፈተለከ በተባለው ቃለ ምልልስ ውስጥ መናገራቸው ተጠቅሷል። በቃለ ምልልሱ የተባበሩት መንግስታት ድርጅት የዋናው መስሪያ ቤት ባለስልጣናት አዲስ አበባ የሚገኘውን ቅርንጫፍ ለመንግስት ይወግናል በሚል መረጃዎችን በቀጥታ በትግራይ ክልል ወደ ዋናው መስሪያ ቤት ይልኩ እንደነበር ተገልጧል። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ከሌሎች ባለስልጣናት ጋር በመሆን በኢትዮጵያ የተባበሩት መንግስታት ድርጅት ኃላፊ እንዲነሱ ግፊት እያደረጉ ነው ሲሉም በቃለ ምልልሱ ተደምጧል። ማውሪን አቺንግ ከሌላ የተባበሩት መንግስታት ድርጅት ባለስልጣን ጋር በመሆን የኢትዮጵያ መንግስት ከትግራይ ኃይሎች ጋር እያደረገ የሚገኘውን ጦርነት በመዘገብ ከሚታወቀው ጄፍ ፒርስ ጋር ያደረጉት ረዘም ያለ ቃለ ምልልስ በማህበራዊ የመገናኛ አውታሮች ሰሞኑን ሲንሸራሸር ቆይቷል። የማውሪን አቺንግ በዋና መስሪያ ቤት መጠራት ቀደም ሲል በኢትዮጵያ ውስጥ ጉዳይ ጣልቃ ገብቷል የተባሉት ሰባቱ የተባበሩት መንግስታት ድርጅት ባለስልጣናት ከሀገር መባረር ጋር ተደምሮ በትግራይና በተቀሩት የአገሪቱ ክፍሎች የሰብአዊ ተራድኦን ተደራሽ ለማድረግ የሚደረገውን ጥረት ሳያዳክመው እንደማይቀር ስጋት መፍጠሩን የዜና ምንጩ ጠቅሷል። ደራሲና ጋዜጠኛ ጄፍ ፒርስ መንግስት ከትግራይ ኃይሎች ጋር የሚያካሄደውን ጦርነት አስመልክቶ መንግስትን በመከላከል በርካታ ጽሑፎችን ለህትመት ማብቃቱን ዘገባው አመልክቷል። የዓለም አቀፉ የፍልሰተኞች ጉዳይ ድርጅት ዋና ዳይሬክተር አንቶኒዮ ቪቶሪኖ በድምፅ የተላለፈው የመስሪያ ቤታቸው ባልደረባ አስተያየት ተቋማቸውን እንደማይወክል ተናግሯል። ንግግሩ ከዓለም አቀፉ ድርጅት መርህና እሴት ጋር የማይጣጣም ነው ሲሉም አክሏል። የዋና መስሪያ ቤቱ የጥሪ ደብዳቤ የማውሪን አቺንግን ስም ሳይጠቅስ ምርመራው እስኪካሄድ ድረስ በፍጥነት እንደተጠሩ በመግለጥ አስተዳደራዊ እረፍት እንዲያደርጉ ይላል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ቢለኔ ስዩም በይፋዊ የትዊተር ገጻቸው ዛሬ ባሰፈሩት ጽሑፍ ማውሪን አቺንግ የተባበሩት መንግስታት ድርጅት ተቋማዊ አድሎን በማጋለጣቸው የተጣለባቸው አስተዳደራዊ ረፍት እጅግ የሚረብሽ መሆኑን ገልጧል። የተባበሩት መንግስታት ድርጅት ውስጡ በጥልቀት ሊፈተሽ ይገባልም ብለዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በወረራ በያዛቸው የአማራ ክልል አንዳንድ አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች መልሶ ማጥቃት መጀመራቸውን የዋግምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለሥልጣናት ገለጡ። በአማራ ክልል የዋግምራ ብሔረሰብ ዞን ምክትል አስተዳዳሪ አቶ ተስፋዬ ገብሬ በህወሓት የተያዙ አካባቢዎችን ለማስለቀቅ ውጊያ መቀጠሉን ለዶቼቬሌ በስልክ ተናግሯል።
መንግስት በጣም በቂ ዝግጅት አጠናቆ በተወሰኑትን ግንባሮች ኦፕሬሽን ጀምሮ ጠላት ላይ እያደረሰው ያለው ኪሳራ በሀብትም በጠላት ላይም እያደረሰ ያለው ጉዳት እጅግ በጣም የሚያስመዘግና በዚህ ከቀጠለ በአጭር ጊዜ ውስጥ ጠላት ሙሉ በሙሉ እኛ ብሔረሰብ አስተዳደር ብቻ አይደለም ከያዛቸው የአማራ ክልል አካባቢዎች ሙሉ በሙሉ መውጣት የሚችልበት ሁኔታ ሊሆን እንደሚችል የሚያሳዩ ምልክቶች አሉ።
ኃላፊው አያይዘው ቡድኑ የያዛቸውን አካባቢዎች ጥሎ በመሸሽና የተስፋ ቆራጭነት ተግባራት በማከናወን ላይ እንደሚገኝም አብራርቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው በትዊተር ገጻቸው ባሰፈሩት ጽሑፍ 2 ቀናት ባስቆጠረው የምድር ጥቃት በሺዎች የሚቆጠሩ መሞታቸውን ገልጧል። በአማራ ክልል የሰሜን ወሎ ዞን የአስተዳደርና ጸጥታ መምሪያ ኃላፊ ኮሎኔል ኃይለማርያም አምባዬ ቀጣዩን ብሏል።
ጠላት ያው እንደሚታወቀው አሁን መልሶ ለማጥቃት ሙከራ አድርጎ ነበረ። በእኛ መከላከያ ሰራዊትና ልዩ ኃይላችን እየተመታ ነው ያለው። ስለዚህ አሁንም ቀጣይ ተከታታይ የሆነ ማጥቃት በመንግስት ይደረጋል። የተያዘውን ቦታ ለማስለቀቅ ጥረት እያደረግን እንገኛለን። ያለ የሌለውን ኃይሉን ይዞ መጥቶ እያረባረበ ይገኛል። ስለዚህ ቀጣይ ውጤቱን ነው የምናየው እንግዲህ።
የባህር ዳሩ ዘጋቢያችን አለምነው መኮንን ከአማራ ክልል ባለስልጣናት በጉዳዩ ላይ ተጨማሪ ማብራሪያ ለማግኘት ያደረገው ጥረት አልተሳካም። ተጨማሪ ዘገባ በዜና መጽሔት ትንታኔያችን ይኖራል። የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻሩ ኢዜማ ፓርቲ ትኩረት የተነፈገው ያለው በምስራቅ ወለጋና አካባቢው በንጹሐን ዜጎች ላይ የሚፈጸመው ጥቃት በአስቸኳይ እንዲቆም ጥሪ አስተላለፈ። ፓርቲው በይፋዊ የማህበራዊ የመገናኛ አውታሩ ዛሬ ባወጣው መግለጫ በምስራቅ ወለጋ ኪራም ወረዳ ሀሮ ቀበሌና በሆሮ ጉድሩ ወለጋ ዞን አቤ ደንጎሮና ሆሮ ወረዳ የተለያዩ አካባቢዎች ውስጥ የነዋሪዎችን ማንነት መሰረት ያደረገ አሰቃቂ ጥቃት ጊዜ እየጠበቀ እያገረሸ አሁንም የወገኖቻችንን ውድ ሕይወት እየቀጠፈ ይገኛል ብሏል። ጥቃቱ ሎሚጫ፣ ተሉሞቲ፣ ቦቶራ፣ ቦራ፣ ወለጌ፣ ትጌ፣ ኮትቻ፣ ጋሬሮ፣ ጎርቴ፣ አርቡ ሲንታ፣ አርቡ ሶቴ፣ ገበርጉን ሁለተኛ፣ ኢዶ ቦቲና ሌሎች አካባቢዎች የሚኖሩ ንጹሐን ዜጎች ላይ እየተፈጸመ መሆኑንም ገልጧል። መንግስት አካባቢው ያለውን የአስተዳደር መዋቅር እንዲፈትሽ ኢዜማ በተደጋጋሚ ያሳሰበ እንደሆነ በመጥቀስ ሆኖም ይህ ነው የሚባል እርምጃ ባለመወሰዱ ጥቃቶቹ አሁንም ቀጥሏል ብሏል። በተደጋጋሚ የሚደርሱትን ጥቃቶች ለማስቆምና አጥፊዎችን ሕግ ፊት አቅርቦ የማያዳግም እርምጃ ለመውሰድ ለምን እንዳልተቻለ የክልሉ መንግስትና የፌዴራል ፖሊስ ኮሚሽን ማብራሪያ እንዲሰጡበት እየጠበቀ መሆኑንም ፓርቲው አክሎ ገልጧል። ዜጎች ላይ በማንነታቸው የሚደርስ ጥቃት እንዲቆም፣ ከሚደርስባቸው የደህንነት ስጋትም ወጥተው ሰላማዊ የዕለት ከዕለት ኑሯቸው እንዲቀጥሉ ዘላቂ መፍትሄ በአስቸኳይ መሰጠት እንዳለበት ኢዜማ በመግለጫው አሳስቧል። በአካባቢው የአማራ ብሔር ተወላጆች በዘር እየተለዩ ግድያ በተደጋጋሚ እንደሚፈጸምባቸው በርካቶች ይናገራሉ። ይህ ዶቼ ቬሌ ሬዲዮ ነው። ኔዘርላንድ ዘሄግ የሚገኘው የዓለም አቀፉ ፍርድ ቤት ሶማሊያና ኬንያ በህንድ ውቅያኖስ ላይ የሚወዛገቡበትን የሶስት ማዕዘን ክፍል ለሶማሊያ መፍረዱን ሮይተርስ የዜና ምንጭ ዘገበ። ብይኑ ዛሬ ከሰዓት በኋላ የተላለፈው 15 ዳኞች ባሉበት ምልአተ ችሎት መሆኑም ተገልጧል። ሁለቱ ሀገራት የተወዛገቡበት የውቅያኖስ ክፍል በነዳጅ ዘይትና በተፈጥሮ ጋዝ የበለጸገ እንደሆነ ይነገርለታል። ኬንያ ፍርድ ቤቱ ለሚሰጠው ብያኔ ባለፈው ሳምንት እውቅና ነፍጋ ነበር። በሁለቱ ሀገራት መካከል የተፈጠረውን የይገባኛል ውዝግብ ተከትሎ ሶማሊያ ለዓለም አቀፉ ፍርድ ቤት ጉዳዩን ያመለከተችው ከ7 ዓመታት በፊት ነበር። ሶማሊያና ኬንያ 100 ሺህ ስኩዌር ኪሎ ሜትር ከሚሰፋው የውቅያኖስ ክፍል ውስጥ 40 ሺህ ስኩዌር ኪሎ ሜትር በሚሰፋው የባህር ክልል ላይ ይገባኛል ውዝግብ ገብቷል። ኬንያ ባለፈው የመጋቢት ወር የዓለም አቀፉን ፍርድ ቤት የፍርድ ሂደት አቋርጣ መውጣቷን ሮይተርስ የዜና ወኪል ዘግቧል። የሶማሊያና የኬንያ ሰጥ አገባ የተቀሰቀሰው ኬንያ በጎርጎሪዮሱ 2012 አቆጣጠር ቶታልና ኤኒ ለተሰኙ ዓለም አቀፍ የነዳጅ ኩባንያዎች በአወዛጋቢዎቹ አካባቢዎች የነዳጅ ፍለጋ ስራ ላይ እንዲሰማሩ ፈቃድ መስጠቷን ተከትሎ ነው። ዓለም አቀፉ ፍርድ ቤት የሚያሳልፋቸው የፍርድ ውሳኔዎች የመጨረሻ ናቸው። ነገር ግን አፈጻጸሙን በተመለከተ ጥያቄ የሚያጭሩ ጉዳዮች መነሳታቸው እንደማይቀር በዘገባው ተመልክቷል። ከአሁን ቀደም አንዳንድ ሀገራት የፍርድ ቤቱን ውሳኔ አፈጻጸም ሳይቀበሉ የቀሩ እንዳሉም ተጠቅሷል። ፊሊፒን ውስጥ ብርቱ ዝናብ ባስከተለው ጉዳት ቢያንስ 9 ሰዎች ሞቱ፣ 11 ሰዎች የገቡበት አልታወቀም። ኮማሱ የሚል ስያሜ የተሰጠው ወጀብ የቀላቀለ ዝናብ በርካታ ነዋሪዎች የሚገኙበት ሉዛን ደሴትን የመታው ትናንት ነበር። ወጀብ የቀላቀለው ብርቱ ዝናብ በርካታ መንደሮችን ያጥለቀለቀ ሲሆን የመሬት መንሸራተትም አስከትሏል። እንደ አገሪቱ መንግስት መግለጫ አውራ ጎዳናዎችና ድልድዮች በጎርፉ ተውጧል። ፊሊፒንስ በየዓመቱ ወደ 20 ሺህ የሚጠጉ ወጀቦችና ብርቱ አውሎ ንፋሶች ትጠቃለች። ደካማ መዋቅር ባለባቸው የአገሪቱ ስፍራዎች ላይ በደረሰው ወጀብ የቀላቀለ ብርቱ ዝናብ ምክንያት ሰብሎች፣ ቤቶችና መሠረተ ልማቶች መውደማቸውም ተገልጧል። በመጨረሻም የስፖርት ዜናም። ለኳታር የዓለም ዋንጫ የእግር ኳስ ግጥሚያ ለማለፍ የኢትዮጵያ ብሔራዊ ቡድን ከደቡብ አፍሪቃው አቻው ጋር ዛሬ አራተኛ የማጣሪያ ፉክክሩን እያደረገ ነው። ቅዳሜ ዕለት ባህር ዳር ከተማ ውስጥ ደቡብ አፍሪቃ ቡድን 3-1 የተሸነፈው የኢትዮጵያ ብሔራዊ ቡድን ዛሬ የመልስ ጨዋታውን የሚያከናውነው ጆሃንስበርግ ከተማ ውስጥ ነው።
የኮሮና ወረርሽኝ ከተከሰተ ወዲህ ደቡብ አፍሪካ ውስጥ በታላቅ የስፖርት ውድድር የተወሰኑ ታዳሚያን ስታዲየም እንዲገቡ ሲፈቀድላቸው የዛሬው የመጀመሪያው ነው። ከኢትዮጵያና ደቡብ አፍሪካ ቀደም ብሎ በነበረው የዛሬው ግጥሚያ ጋና ዚምባብዌን 1-0 አሸንፋለች። ምድቡን ጋና በ9 ነጥብና 3 የግብ ክፍያ ትመራለች። ደቡብ አፍሪቃ በ7 ነጥብና 3 የግብ ክፍያ የሁለተኛ ደረጃን ይዛለች። ኢትዮጵያ በ3 ነጥብና 2 የግብ ዕዳ የሶስተኛ ደረጃ ላይ ትገኛለች። 1 ነጥብ ብቻ ያለው የዚምባብዌ ቡድን በ4 የግብ ዕዳ የመጨረሻውን ደረጃ ይዟል። በዛሬው ዕለት ለዓለም ዋንጫ በተከናወኑ የማጣሪያ ግጥሚያዎች ናሚቢያ በሴኔጋል የ3-1 ሽንፈት ገጥሟታል። ኒጀር ከአልጄሪያ፣ ኮንጎ ከቶጎ እንዲሁም ጊኒ ከሞሮኮ ጋር ጨዋታቸውን ከኢትዮጵያና ደቡብ አፍሪቃ ጋር በተመሳሳይ ሰዓት ጀምሯል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። የተባበሩት መንግስታት ድርጅት በኢትዮጵያ የስደተኞች ጉዳይ ድርጅት ዋና ኃላፊ ማውሪን ኦቺንግን ያልተፈቀደ ቃለ ምልልስ አድርጓል ሲል በአስተዳደራዊ ረፍት መነሳታቸውን የፈረንሳይ ዜና አገልግሎት ዘገበ። ህወሓት በወረራ በያዛቸው የአማራ ክልል አንዳንድ አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች መልሶ ማጥቃት መጀመራቸውን የዋግምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለስልጣናት ገለጹ። ዜናው በዚያው።